ሰላም፣ እንዴት አላችሁልኝ ውድ ኢትዮጵያውያንና ኤርትራውያን? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ አዋዜ እንዴት እንደምሰራ የኔን አሰራር ይዤላችሁ መጥቻለሁ። የሚያስፈልጉ ግብአቶች በርበሬ፣ ሚጥሚጣ፣ ነጭ ሽንኩርት፣ ዝንጅብል፣ ጨው፣ ሎሚ፣ ቬነገር፣ ኮረሪማ፣ ቂቤ እና የጤና አዳም ውሃ ናቸው። እኔ እንደዛ ነው የምሰራው። ስለዚህ አሰራሩ ደግሞ ምንድነው የምናደርገው? ነጭ ሽንኩርቱና ዝንጅብሉን እንፈጫለን። ከዛ ለብ ባለው በጤና አዳም ውሃ እንቀላቅለውና ዝንጅብሉና ነጭ ሽንኩርቱን እናጠላለን ማለት ነው። ከዛ ባጠለልነው ውሃ ነው አዋዜውን የምንሰራው፣ የምናዋህድበት ማለት ነው። አሁን ከፈጨን በኋላ እንደዚህ በጤና አዳም ውሃ ቀላቅለን አጥልለን በጠለለው ውሃ እናቀላቅላለን ማለት ነው። እኔ የተጠቀምኩት 1 ካፕ በርበሬ፣ 1 የሻይ ማንኪያ ሚጥሚጣ፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ኮረሪማ፣ 2 የሾርባ ማንኪያ ሎሚ፣ 2 የሾርባ ማንኪያ አቼቶ። ከዛ የቀላቀልነውን ያዘጋጀነውን ውህድ እንጨምራለን። እኔ የተጠቀምኩት ቂቤ ነው፣ በቂቤ ነው የምሰራው። እዛ እስከምንፈልገው መጠን ድረስ እናዋህዳለን፣ እንቀላቅለዋለን። ከዛ ባዘጋጀነው እቃ ውስጥ አፍነን ከ2 እስከ 3 ቀን ድረስ እናቆየዋለን። እሱ ውጪ ላይ የምናቆየው እንደምንኖርበት የአገር የአየር ንብረት ይወስነዋል። ሞቃታማ ከሆነ ቀዝቃዛ እያየን እናስቀምጣለን። ከዛም መጨረሻ ላይ ቅቤ እንደዚህ ጨምርበታለሁ። የመጨረሻ ቆንጆ አዋዜ ነው። እኔ ሚጥሚጣ የተጠቀምኩት የኔ በርበሬ ስለማያቃጥል ትንሽ የማቃጠል ስሜት እንዲኖረው ብዬ ነው። እናንተ እንደወደዳችሁ መጠቀም ትችላላችሁ። ከዛ ከ2 ቀን በኋላ ነው የማደርገው፣ ፍሪጅ ውስጥ አስቀምጬ በምፈልግበት ቀን አውጥቼ እጠቀማለሁ። አዋዜ ለብዙ ነገር ይጠቅመናል። ሰላም ቆዩልኝ። ቸር ሰንብቱ። Like፣ share፣ subscribe ማድረግ አትርሱ። ተባረኩ። ወዳችኋለሁ።